የቢዝነስ ዘገባ ስፖንሰራችን ብርሃን ባንክ እናመሰግናለን። እንደምናመሻችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር ሆናቸው ታየ ነኝ። በ2014 በጀት ዓመት ያለፉት 9 ወራት 248.6 ቢሊዮን ብር ገቢ መሰብሰቡን የገቢዎች ሚኒስቴር አስታውቋል። የገቢዎች ሚኒስትሩ አቶ ላቀ አያሌው እንደገለጹት በተጠቀሰው ጊዜ ውስጥ 267.5 ቢሊዮን ብር ለመሰብሰብ ታቅዶ 93 በመቶውን ማሳካት ተችሏል። ከተሰበሰበው ገቢ ውስጥ 145.2 ቢሊዮን ብሩ የሀገር ውስጥ ገቢ ሲሆን ቀሪው ከወጪ ንግድ ቀረጥና ታክስ የተገኘ ነው። የተሰበሰበው አጠቃላይ ገቢ ከ2013 በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር የ17.1 ከመቶ እድገት አለው ብለዋል። የገቢ አፈጻጸሙ የተመዘገበው ከዓለም አቀፉ የኮሮና ወረርሽኝ በተጨማሪ እንደ ሀገር በብዙ ፈተናዎች ውስጥ ሆነን ያሉት አቶ ላቀ በተለይም አራት የፌዴራል ገቢ ሰብሳቢ ቅርንጫፍ ጽሕፈት ቤቶች በጦርነቱ ምክንያት ሙሉ በሙሉ ከስራ ውጭ በሆኑበትና የተለመደው የንግድ እንቅስቃሴ በተቀዛቀዘበት ወቅት መሆኑን ጠቅሰዋል። መረጃውን ያገኘነው ከገቢዎች ሚኒስቴር ነው። በኢትዮጵያ የዶሮና እንቁላል አቅርቦትና ፍላጎትን ለማመጣጠን ዘርፉን በምርምር መደገፍና ግብዓቶችን ማሟላት እንደሚገባ በዘርፉ የተሰማሩ ባለሀብቶች ጠየቁ። የግብርና ሚኒስቴር በበኩሉ ዘርፉን በቴክኖሎጂና በምርምር ለማገዝ እየሰራ መሆኑን አስታውቋል። ጌታቸው ባልቻ።
ከህዝብ ቁጥር ማደግና የኑሮ ዘይቤ መለወጥ ጋር በኢትዮጵያ የዶሮና እንቁላል ምርት ፍላጎት በከፍተኛ መጠን ጨምሯል። የፍላጎት ከፈጠረው ገበያ ለመጠቀምም የውጭ ሀገርና የሀገር ውስጥ ባለሀብቶች ወደ ዶሮ ሀብት ልማት እየገቡ ይገኛል።
At the moment we are producing 30 million chickens per year.
አሁን ላይ በአመት 30 ሚሊዮን ዶሮ እናመርታለን። በመላ ኢትዮጵያ ምርታችንን እናደርሳለን።
የዘር እንቁላል የምናመርትበት ቦታ ነው። ይሄ የዘር እንቁላል ከ structure ኡ እንደምታየው የሚፈለፈል እንቁላል ነው። ይሄ እንቁላል ሄዶ hatchery ገብቶ ሲወጣ፣ ማስፈልፈያ ገብቶ ሲወጣ ወደ commercial ነው የሚቀየረው። ወደ የሚበላ እንቁላል የሚወልዱ ዶሮዎች።
በኢትዮጵያ የዶሮና እንቁላል ዋጋ ከጊዜ ወደ ጊዜ በከፍተኛ ፍጥነት እየጨመረ ይገኛል። የዚህ ምክንያቱ ደግሞ ዶሮና እንቁላል ምርት አቅርቦት በበቂ መጠን አለመኖር ነው። በዘርፉ የተሰማሩ ባለሀብቶችም የዶሮ ምርታማነትን ለማሳደግ የመኖ አቅርቦት ችግር ሊፈታ እንደሚገባ ነው የሚገልጹት።
70% of a chicken's cost comes from the cost of the feed.
አንድ ዶሮ ለማሳደግ 70% ወጪው የመኖ ነው። የመኖ ዋጋ መወደድ የዶሮ ዋጋ እንዲጨምር አድርጓል። በዘርፉ ባለሀብቶች ሲሰማሩና መኖም በስፋት ሲመረት ዶሮ በተመጣጣኝ ዋጋ ለሕዝቡ ሊቀርብ ይችላል።
ክትባቱ ላይ ብዙ መሰራት አለበት። ወይ ለግል ባለሀብት መስጠት ነው፣ ወይ ደግሞ መንግስት እኛ የምንፈልገውን ያህል አቅርቦት በክትባት መልክ ሊያዘጋጅልን ግድ ይላል።
ዘርፉ በሚፈለገው መጠን እንዳያድግ የሚያደርጉ ማነቆዎች በእርግጥም አሉ ያለው የግብርና ሚኒስቴር ለመፍትሄውም እየተሰራ መሆኑን ገልጿል።
ክትባቱን በተመለከተ NVI የሚባል የመንግስት ትልቅ ኢንስቲትዩት አለ። ይሄ ኢንስቲትዩት እያመረተ ነው ያለው፣ ግን እንደምትለው ያው ከአቅምም አንጻር ውስንነት ይኖራል። ስለዚህ መንግስት ያው እያመረተ ነው፣ እዛ ላይ በጀት ድጎማ እያደረገ እንዲሁም የተወሰኑትን በጣም በአነስተኛ price ክትባቶችን እያከፋፈለ ነው ያለው። ከዛ ውጭ ያሉትና እነዚህ አዳዲስ የሚመጡ ክትባቶች ደግሞ በባለ ሀብት እንዲመጣ የመኖና መድኃኒት ቁጥጥር ባለስልጣን አለ በግብርና ሚኒስቴር ስር። በእነሱ በኩል ቁጥጥር እየተደረገባቸው ምዝገባ እየተካሄደ እነዚህ አስመጭ ፈቃድ ያላቸው እያስመጡ ነው ያሉት። ዝርያ አቅርቦቱን ማሻሻል፣ መኖ ልማቱ ላይ ካደገ ይሄ ነገር ለውጥ ያመጣል፣ ዋጋውም ተመጣጣኝ ነው የሚሆነው ብለን ነው የምናስበው።
የዶሮ ሀብት ልማትን በምርምር ለማገዝ እንደሚሰራም ኃላፊዋ ተናግረዋል።
ፕሮጀክት ቀርጸናል። በአራት ክልል የሚተገበር ስራ ጀምሯል። እዛ ላይ የማሳደጊያ የዶሮ ማሳደጊያ ቤቶች ይገነባሉ። የደብረ ዘይት ምርምር ላይ አንድ ከ South Africa መጥቶ ሀገራችን ላይ በምርምር እንደሚያዋጭ መሆኑ የተረጋገጠ ዝርያ አለ። ስለዚህ ዘርፉ በብዙ መልኩ ያው ድጋፍ እንዲያገኝ በእኛ በኩል እየተሰራ ነው ያለው። እኛም ትኩረት ሰጥተን እየሰራን ያለ ነው።
በተያያዘ ዜና አቶ ቴዎድሮስ ካሳሁን ከ10 ዓመታት በፊት በ50 ዶሮዎች የጀመሩት የዶሮ እርባታ ስራ ዛሬ ላይ ከ50 ሺህ በላይ ዶሮዎች ያሉት ፋብሪካ ባለቤት አድርጓቸዋል። ፋብሪካቸውን በቢሾፍቱ ከተማ ያቋቋሙት ባለሀብቱ ወጣቶች ወደ ዘርፉ ቢሰማሩ ከሌሎች ዘርፎች በተሻለ ተጠቃሚ ሊሆኑ እንደሚችሉ ይናገራሉ። ባልደረባችን ጌታቸው ባልቻ አናግሯቸዋል። ሀሳባቸውን ከራሳቸው አንደበት እንከታተል።
ቴዎድሮስ ካሳሁን እባላለሁ። በዶሮ እርባታ ስራ ላይ ተሰማርቼ መስራት ከጀመርኩኝ አንድ 10 ዓመት ሆኖኛል። እኔ የዶሮ ስራ እንግዲህ ከልጅነቴ ነው። ተማሪ ሆኜ 50 ዶሮች ነበረኝ። በነዛ 50 ዶሮች ነው የተማርኩት። እኔ የቤተሰብ ድጋፍ ምናምን አልፈለግኩም። በ hobby ነው የምሰራው። ደስ እያለኝ ነው የምሰራቸው። እግዚአብሔር ይመስገን ያቺ 50 ዶሮ ነች ዛሬ 50,000 ዶሮ የደረሰችውና ትልቅ ለውጥ አለው በ10 ዓመት ውስጥ። ያው እኔ በፊት ትልልቅ farm ያላቸው ሰዎች ጫጩት ሰጥተውኝ ወረፋ ጠብቄ በአመት አንድ ጊዜም ሊሆን ይችላል ማገኛት፣ እሷን አሳድጌ ሸጬ ቁጭ ነበር ምለው። ይሄ ነገር ግን እስከ መቼ ይቀጥላል የሚለውን ነገር ሲሄድበት ሲሄድበት ቆየሁና መጨረሻ ላይ parent ኡንም hatchery ውንም፣ parent ማለት የዘር ዶሮች፣ እነዚህ አሁን የምታያቸው እንቁላል ጣይ የዘር ዶሮዎች ማለት ናቸው። እነዚህ የዘር ዶሮዎች የሚወልዱት እንቁላል ቀጥታ ወደ ማሽን ገብቶ ተፈልፍሎ ጫጩት ያወጣሉ ማለት ነው። እነዚህንም parent stock ኦች ማስፈልፈያ incubator ኡንም መያዝ አለብኝ ብዬ ጠንክሬ በመስራት ይዤዋለሁ። ስለዚህ አሁን ምንድነው ያደረኩት ያለሁት፣ ያንን የተፈለፈለ ጫጩት ለአካባቢው ሰው በመሸጥ እኔን ሲገጥመኝ የነበረ ችግር ሌላው ሰው እንዳይገጥመው የበኩሌን ድርሻ እያወጣው ነው ማለት ነው። Passeriform ይባላል። የሆላንድ እቃ ነው። 57,600 በአንድ ጊዜ ማቀፍ የሚችል ነው። ያ ቅድም ያሳየው 57,600 setter ነው። ከዛ ወጥቶ candle ይደረጋል። እዚህ ጋር እንቁላሉ ይለያል። የወንድ ዘር ያለውና የሌለው ማለት ነው። Fertile የሆነ፣ unfertile የሆነ ማለት ነው። እዛ ከለየ በኋላ የተለየውን ዘር ያለውን ብቻ እዚህ ትከታለህ። ለ3 4 ቀን እዚህ ይገባል። ይሄኛው ደግሞ ዘር ያለውን እንቁላል ወደ ጫጩት ቀይሮ የሚሰጥ ቤት ማለት ነው፣ ማሽኑ ማለት ነው። ኢትዮጵያ ምን ያነሳት ነገር አለ? ምንም ነገር። በቆሎ ከሀገር ውስጥ ነው፣ አኩሪ አተር ከሀገር ውስጥ ነው፣ ኑግና ተልባ ከሀገር ውስጥ ነው፣ ስንዴ ከሀገር ውስጥ ነው። ምንም የጎደለን ነገር የለም። ለዶሮ መኖ ለማዘጋጀት ሁሉ ግብአት ከሀገር ውስጥ ነው። ትንሽ የምትመጣ premix አለች ከውጭ፣ እሷ ነች ያንን ነገር ለዶሮቹ ውበት እንዲኖረውና የጎደላቸውን ቫይታሚን እና ሚኔራል እንዲያሟሉ ከውጭ የሚመጣው እንጂ ሁሉ ነገር ኢትዮጵያ ውስጥ ነው የሚመረተው። ቢሰራ እንደ ኢትዮጵያ ምቹ ቦታ የለም። ለምሳሌ እኔ 100,000 ብር ብሸጥ 50,000 ብር ለነሱ ሰጥቼ 50,000 ብር የራሴ ትርፍ ነው ማለት ነው። 50,000 ለምግባቸው፣ ለመድኃኒታቸው፣ ለሰራተኛቸው ብችለው 50,000 የኔ ነው በትንሹ የምነግርህ ማለት ነው። ይሄ ምንድነው? 50% ከአንድ ስራ ላይ ትርፍ ታገኛለህ ማለት ነው። ስለዚህ ቆንጆ ነው። ሁሉም ወጣቶች ቢገቡ ወደዚህ ስራ ደስ ይለኛል።
ተመልካቾች፣ ለምሽት የነበሩን የቢዝነስ ዘገባዎች በዚህ ተጠናቋል። ሁናቸው ታዬ ነበርኩ።